ሰላም ጤና ይስጥልን። ይህ እንጦጦ ሚዲያ ነው። ከዕለታዊ መረጃዎቹ ጋር አዲስ ይሽጣ ነኝ። በቅድሚያም አርዕስተ ዜናዎች። ውድ አድማጭ ተመልካቾቻችን፣ ከዚህ ቀጥለው የሚቀርቡት ዜናዎች በሙሉ የእንጦጦ ሚዲያን አቋም የማይገልጹ ናቸው። ትግራይ ውስጥ የሚንቀሳቀሱ 72 ሀገር አቀፍና ክልላዊ ሲቪል ማህበራት መንግስትና ህወሓት የሚያካሂዱትን ጦርነት አቁመው ንግግር እንዲጀምሩ በጋራ መግለጫቸው ጥሪ ማድረጋቸው ዶይቼ ቬለ ዘግበዋል። የኢፌዴሪ አየር ኃይል በ2022 ዓ.ም በአፍሪካ ቀዳሚ አየር ኃይሎች አንዱ ለመሆን እየሰራ መሆኑን አስታወቀ። ከመፈተኛ ዩኒቨርሲቲዎች ለራቁ የ12ኛ ክፍል ተፈታኞች የትራንስፖርት ወጪ እንደሚሸፍን ትምህርት ሚኒስቴር ተገለጸ። ትግራይ ቴሌቪዥን የድሮን ጥቃት መፈጸሙን አረጋገጠ። ሩሲያ አውሮፓና አሜሪካን በሃይፐርሶኒክ ሚሳይል ልትመታ እንደምትችል አስጠነቀቀች። የኢትዮጵያ አየር መንገድ በስካይ ትራክስ 2022 የዓለም አቀፍ መንገድ ሽልማት ላይ በአራት ዘርፎች ተሸለመ። ከዜናዎቹ ጋር አዲስ ዜሽጣና ቤተልሔም ጌታቸው ነን። አርዕስተ ዜናዎቹን በዝርዝር እንመለከታለን። ይህ እንጦጦ ሚዲያ ነው። የኢትዮጵያ አየር መንገድ በስካይ ትራክስ 2022 የዓለም አየር መንገድ ሽልማት ላይ በአራት ዘርፎች ተሸለመ። አየር መንገዱ 11 ደረጃዎችን በማሻሻል ከዓለም ምርጥ 100 አየር መንገዶች 26ኛ ደረጃ ላይ መቀመጡ ተገልጿል። ደረጃው በዓለም ዙሪያ ባሉ የአየር መንገድ ደንበኞች በተሰጠ ድምፅ ነው። የኢትዮጵያ አየር መንገድ የተሸለመባቸው ሽልማቶች: የ2022 የአፍሪካ ምርጥ አየር መንገድ ለ5 ተከታታይ ዓመታት፣ የ2022 የአፍሪካ ምርጥ የቢዝነስ ደረጃ አየር መንገድ ለአራት ተከታታይ ዓመታት፣ የ2022 የአፍሪካ ምርጥ economics class ደረጃ ለአራት ተከታታይ ዓመታት፣ በአፍሪካ ውስጥ ምርጥ business class ምግብ አቅራቢነትን ሽልማት አሸንፏል። ምንጭ የኢትዮጵያ አየር መንገድ።
በትግራይ ውስጥ የሚንቀሳቀሱ 72 ሀገር አቀፍና ክልላዊ ሲቪል ማህበራት መንግስትና ህወሓት የሚያካሂዱትን ጦርነት አቁመው ንግግር እንዲጀምሩ በጋራ መግለጫቸው ጥሪ ማድረጋቸውን ዶይቼ ቬለ ዘግቧል። ከነሐሴ ወዲህ የተቋረጠው የእርዳታ እህል እንደገና ወደ ትግራይ መግባት እንዲጀምር የሰብአዊ እርዳታ ኮሪደሮች እንዲከፈቱ ሲቪል ማህበራቱ ጠይቀዋል። ሲቪል ማህበራቱ በቅርቡ በአዲስ አበባ 35 ሲቪል ማህበራት በጋራ ያቀረቡትን የሰላም ጥሪም አድንቀዋል። ከሽራሮና ሌሎች ከኤርትራ ድንበር አቅራቢያዎች በሚካሄደው ውጊያ ሳቢያ በርካታ የክልሉ ነዋሪዎች እየተፈናቀሉ መሆኑን ማህበራቱ በመግለጫው ጠቅሰዋል። በሌላ ዜና የአውሮፓ ህብረት የኤርትራ ወታደሮች ወደ ትግራይ ክልል ገብተዋል መባሉ ግጭቱን ይበልጥ ያባብሳል ሲል ስጋቱን ገልጧል። ይህንኑ ስጋታቸውን በትዊተር ገጻቸው ባስተላለፉት መልእክት የገለጡት የህብረቱ ኮሚሽን የውጭ ጉዳዮችና የጸጥታ ፖሊሲ ኃላፊ ጆሴፕ ቦሬል ናቸው። ቦሬል የአውሮፓ ህብረት አሁንም ሁሉም ወገኖች ልዩነታቸውን በወታደራዊ መፍትሄዎች ለመፍታት የሚከተሉትን አካሄድ እርግፍ አድርገው በመተው ለህዝባቸው ሲሉ በሰላም እንዲሰሩ ጥሪ ያደርጋል ብለዋል።
ሩሲያ አውሮፓና አሜሪካን በሃይፐርሶኒክ ሚሳይል ልትመታ እንደምትችል አስጠነቀቀች። 7 ወራትን ያስቆጠረው የሩሲያ ዩክሬን ጦርነት አሁን ዳግም አዳዲስ ክስተቶችን ወደ ማስተናገድ በመሸጋገር ላይ ይገኛል። በአሜሪካና ምዕራባውያን የጦር መሳሪያ እርዳታ በመታገዝ ዩክሬን በሩሲያ የተያዙ ግዛቶችን በማስለቀቅ ላይ ስትሆን፣ ሩሲያ ደግሞ አራት የዩክሬን ግዛቶችን ወደ ራሷ ለመጠቅለል ከዛሬ ጀምሮ ህዝበ ውሳኔ ታካሂዳለች። ለዚህም ተልዕኳ እንዲረዳትም 300 ሺህ ተጠባባቂ ጦሯን የጠራችው ሩሲያ ብሔራዊ ደህንነቷን ስጋት ውስጥ ከገባ ደግሞ የኒውክሌር ጦሯን ጨምሮ ማንኛውንም መንገድ እንደምትጠቀም ፕሬዝዳንት ፑቲን ተናግረዋል። የሩሲያ አዲስ ውሳኔ ተከትሎ አሜሪካ፣ የአውሮፓ ህብረት እና ኔቶ በጉዳዩ ዙሪያ ምላሽ በመስጠት ላይ ሲሆኑ፣ በአውሮፓ የተሰማራው የቀድሞ የአሜሪካ ጦር ጀነራል ቤን ሆጂስ ሩሲያ የምትመካበትን ጦር ኔቶ ማውደም ይችላል ብለዋል። ሩሲያ በዩክሬን ኒውክሌር ጦር ከተጠቀመችበት ሞስኮ የምትመካበትና በጥቁር ባህር ላይ ያሳረፈችው ጦር አውሮፓ ያለው የአሜሪካ ጦር ሊያወድመው ይችላል ሲሉ ተናግረዋል። የሩሲያ የቀድሞ ፕሬዝዳንትና የአሁኑ የአገሪቱ ምክትል
የኢፌዴሪ አየር ኃይል በ2022 ዓ.ም ከአፍሪካ ቀዳሚ አየር ኃይሎች አንዱ ለመሆን እየሰራ መሆኑን አስታወቀ። የኢፌዴሪ አየር ኃይል ምክትል አዛዥ ብርጋዴር ጀነራል ኃይሉ መኮንን የአፍሪካ አመራር ልህቀት አካዳሚ አመራሮችና ሰራተኞች ጋር አየር ኃይሉን በጎበኙበት ወቅት በሰጡት ማብራሪያ እንደገለጹት፣ አየር ኃይሉ ለውጡን ተከትሎ በሰራቸው ዘርፈ ብዙ የሪፎርም ስራዎች በለውጥ ሂደት ውስጥ ይገኛል። በዚህም በ2022 ዓ.ም ከአፍሪካ ቀዳሚ አየር ኃይሎች አንዱ ለመሆን እየሰራ ይገኛል ብለዋል። አየር ኃይሉ በጦርነት ውስጥ እያለፈ ቢሆንም ባገኘው ጊዜ ሁሉ መዋጋት ያለበትን እየተዋጋ፣ መስራትና ማልማት ያለበትን እየሰራ ዛሬ ከደረሰበት ደረጃ ላይ ደርሷል ያሉት ምክትል አዛዡ፣ ተቋሙ ያሰበውን ራዕይ እንዲያሳካ እየሄደበት ያለው መንገድ ትክክል ነው ወይ የሚለውን ለመለየት የዜጎች ሚና ትልቅ በመሆኑ መሰል ጉብኝቶች ለእኛ ትልቅ አቅም የሚሆኑ ናቸው ብለዋል። አየር ኃይሉ በፈጣን ለውጥ ውስጥ ቢሆንም ከዚህ በላይ እንዲያድግና እንዲዘምን እንደሚጠበቅም ገልጸዋል። ከህዝባችን የምናገኘው ድጋፎችና ሀሳቦች ትልቅ ብርታት የሚሆኑ ስለሆኑ መላው ኢትዮጵያውያን አየር ኃይሉ የራሳቸው መሆኑን ተገንዝበው በማንኛውም ጊዜ መጥተው መጎብኘት ይችላሉ ሲሉ ገልጸዋል። በኢፌዴሪ አየር ኃይል የአቪዬሽን ከባድ ጥገና አዛዥ ኮሎኔል መሰረት ጌታቸው በበኩላቸው አየር ኃይሉ ከጥንት ጀምሮ የጀግኖች መፈጠሪያ መሆኑን ተናግረዋል። አሁንም መሰራት ያለባቸው የሪፎርም ስራዎች እየተሰሩ የሚሰጠውን ግዳጅ በአግባቡ እየፈጸመ መሆኑንም ገልጸዋል። አየር ኃይሉ ዘመኑ የሚጠይቀውን ቴክኖሎጂ እንዲታጠቅ እየተሰራ መሆኑንም አስታውሰዋል። ባለፉት ዓመታት አየር ኃይሉን ለማዳከም ስራዎች የተሰሩ ቢሆንም ከለውጡ በኋላ የተሰሩ ሪፎርም ተግባራት ተቋሙ ከየትኛውም ወገንተኝነት ነፃ ሆኖ ለታላቁ ሀገር የሚመጥን ታላቅ አየር ኃይል እንዲሆን እየተሰራ ነው ብለዋል። ከአፍሪካ ቀዳሚ ለመሆን ያስቀመጠውን ራዕይ ለማሳካት ቴክኖሎጂ ላይ አተኩሮ መስራት፣ የሰው ሀብትን ማብቃትና መሰረተ ልማቶችን የማስፋት ስራዎች ላይ እየተሰራ መሆኑን ጠቁመዋል። ለተጨማሪ ዓመታት አገልግሎት እንዲሰጡ የማድረግ ተግባራት እየተከናወኑ ነው። በዚህም እንደ ሀገር ለግዢ ሊወጣ ይችል የነበረን በርካታ ሀብት ማዳን መቻሉን እንደገለጹ ኢፒድ ዘግቧል። የአፍሪካ አመራር አካዳሚ ምክትል ርዕሰ አካዳሚ ወይዘሮ ህይወት አለማየሁ ጉብኝቱ በአየር ኃይላችን እንድንኮራ፣ ሀገራችን ብዙ ተስፋ እንዳላት የተገነዘብኩበት ነው ብለዋል።
ትግራይ ቴሌቪዥን የድሮን ጥቃት መፈጸሙን አረጋገጠ። ዛሬ ከማለዳው 11 ሰዓት አካባቢ በመቀሌ ከተማ በሰው አልባ አውሮፕላኖች ጥቃት ተፈጽሟል። በጥቃቱ ህወሓት የሚገለገልባቸው የመሳሪያ ዲፖዎች ከጥቅም ውጪ ሆነዋል።
ከመፈተኛ ዩኒቨርሲቲዎች ለራቁ የ12ኛ ክፍል ተፈታኞች የትራንስፖርት ወጪ እንደሚሸፍን ተገለጸ። ከመፈተኛ ዩኒቨርሲቲ ከ50 ኪሎ ሜትር በላይ ለሆነ የ12ኛ ክፍል ተፈታኞች የትራንስፖርት ወጪን ትምህርት ቤቶቻቸው የሚገኙባቸው ወረዳዎች እንዲሸፍኑ ተገለጸ። የሀገር አቀፍ ትምህርት ምዘና ፈተናዎች አገልግሎት ከመስከረም 30 እስከ ጥቅምት 17 ቀን 2015 በሁለት ዙር ለሚሰጠው የ12ኛ ክፍል ፈተና በቂ ቅድመ ዝግጅት ማድረጉን አሳወቀም። በዚህም ፈተና ማተምን ጨምሮ ሌሎች አስፈላጊ ዝግጅቶች ከወዲሁ መጠናቀቃቸውን የአገልግሎቱ ዋና ዳይሬክተር ዶክተር እሸቱ ከበደ ለኤፍቢሲ ተናግረዋል። ትራንስፖርትን በተመለከተም ከመፈተኛ ዩኒቨርሲቲዎች በ50 ኪሎ ሜትር ርቀት ውስጥ ያሉ ተፈታኝ ተማሪዎች ወጪን በራሳቸው እንደሚሸፍኑም ተገልጿል። ሆኖም ከ50 ኪሎ ሜትር ርቀት በላይ የሚገኙ ተማሪዎች የትራንስፖርት ወጪያቸው ትምህርት ቤቶቻቸው የሚገኙባቸው ወረዳዎች እንዲያመቻቹ ተጠቁሟል።
በአፋር ክልል ትናንት ጠዋት ረፋድ ላይ የጁንታው ኃይል አዲስ በከፈተው በአብላ ግንባር የአፋር ህዝባዊ ኃይል ድል አድርጓል። ከመቀሌ በቅርብ ርቀት ላይ የምትገኘው ወደ አብላ ከተማ ሰርጎ ለመግባት የሞከረው ወራሪ የጁንታው ኃይል ሙሉ በሙሉ በአፋር ህዝባዊ ሰራዊት ድባቅ ተመትተዋል። ወራሪው ኃይል ትናንት ጠዋት ረፋድ ላይ ወደ ስፍራው በድንገት ገብተው በንጹሃን ዜጎች ላይ የለመደውን የሽብር ጥቃት ለማድረስ የሞከረ ሲሆን እንዳሰቡ ሳይሆንላቸው በጀግናው የአፋር ህዝባዊ ሰራዊት ያልጠበቁት ከባድ መብረቃዊ ጥቃት ደርሶባቸዋል። በዚህም ጁንታው በርካታ የሰውና ቁሳዊ ኪሳራን አስተናግዷል።
ባል ሚስቱን የዘረፈበት ልዩ ክስተት በአዲስ አበባ ከተማ ተሰማ። መስከረም 11 2015 ምሽት 3 ሰዓት አካባቢ በአዲስ ከተማ ክፍለ ከተማ ወረዳ 11 አስተዳደር የቀጠና 1 ብሎክ 4 የበጎ ፈቃድ እና የህዝባዊ ሰራዊት ስምሪት ተሰጥቷቸው አካባቢያቸውን በመጠበቅ ላይ ያሉ አንድ ግለሰብ ከተበዳይ እጅ ሞባይል መንትፎ ሲሮጥ በአካባቢው በመጠበቅ ላይ ባለው ህዝባዊ ሰራዊት በቁጥጥር ስር በመዋል ለፖሊስ ያስረክበዋል። እጅግ የሚያስገርመው ነገር ሞባይል የዘረፈው ባል ሲሆን የተዘረፈችው ሚስት መሆኑ ነው። ቀኝ እጅ ግራ እጁን መነተፈው ማለት ይህ አይደል ታዲያ?
የከተማችን አዲስ አበባ መለያና ኩራት ለሆኑ ለቅዱስ ጊዮርጊስና ለኢትዮጵያ ቡና እግር ኳስ ክለቦች ለእያንዳንዳቸው የ10 ሚሊዮን ብር ድጋፍ አድርገናል። የከተማው አስተዳደራችን ስፖርት ለማጠናከር እየወሰደ ካለው እርምጃዎች መካከል በዛሬው ዕለት ለከተማችን አዲስ አበባ መለያና ኩራት ለሆኑት ሁለቱ የከተማችን ክለቦች ለቅዱስ ጊዮርጊስ እግር ኳስ ክለብና ለኢትዮጵያ ቡና እግር ኳስ ክለቦች ለእያንዳንዳቸው ያደረግነው የ10 ሚሊዮን ብር ድጋፍ ተጠቃሽ ነው። በተጨማሪም የደጋፊዎቹ ጥያቄ የነበረውን የቤቲንግ ፕሪሚየር ሊግ ወደ ከተማችን መመለስ ጥያቄንም ምላሽ ለመስጠት ሜዳ ከማስተካከል ጀምሮ አስፈላጊውን ድጋፍ ክትትል የምናደርግ መሆኑን ለማሳወቅ እወዳለሁ። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። ከንቲባ አዳነች አቤቤ ከተናገሩት የተወሰደ። የህወሓት ቀሪ ምሽጎች እየተሰበሩ ነው። በመከላከያ ሰራዊቱ የሚመራው ጥምር ጦር በራያ ግንባር ጠቃሚ ድል እየተቀናጀ መሆኑን ከስፍራው የተገኘ መረጃ ያስረዳል። ለህዝብ ደንታ የሌለውና በህዝብ ላይ የዓለም አቀፍ የጦር ወንጀል እየፈጸመ ያለው የሽብር ቡድኑ ምሽጎችን በገበሬው መኖሪያ ቤት ውስጥ ሰርቶ ህዝብ ለማስጨረስ ቢሞክርም በህዝባዊ መከላከያ ሰራዊታችን ጸረ ህዝብ ፍላጎት ከሽፎበታል። በዚህ ግንባር እስከ ዛሬ ጠዋት ድረስ ወያኔ ይመካባቸው የነበሩ ከ3 በላይ ምሽጎች መሰበራቸውን ሰምተናል። የወያኔ ጀሌዎች ሙት ቁስለኛና ምርኮኞችም ሆነዋል። በተለይም እጃቸውን ለጀግናው መከላከያ ሰራዊታችን የሚሰጡ የወያኔ ታጣቂዎች ስፍር ቁጥር እንደሌላቸው ያገኘነው መረጃ ያመላክታል። ጀግናው መከላከያ ሰራዊታችን በተለይም ትናንትናና ዛሬ እያካሄደ ያለው ድንቅ ኦፕሬሽን የራያን ህዝብ በፍጥነት ከወያኔ የስቃይ ግንባር የሚያላቀው ነው ተብሏል። ከዜናዎቹ ጋር የነበርነው እኔ አዲስ የሽጥላና ቤተልሔም ጌታቸው ስንሆን ለዛሬ የነበሩን ዕለታዊ መረጃዎች እነኝህ ይመስሉ ነበረ። በተመሳሳይ መረጃዎች እስከምንገናኝ እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያድርግልን። መልካም ዕለትን ተመኘን።